የሰው ልጅ አይምሮ የሚያስብበት መንገድ ምንም ይሁን ምን እንደ ትክክለኛ ነገር ነው የሚቆጥረው። ውሳኔዎችን ስናደርግ፣ ሀሳቦችን ስንመርጥ፣ ወይንም ደግሞ ሀሳቦችን በአይምሯችን ላይ ስናሰላስል የእኛ አይምሮ በትክክልም በዛ መንገድ ብቻ ነው ማሰብ ያለብን፣ ትክክለኛው የማሰቢያ መፍትሄ ይህ ነው ብሎ ያምናል። የተሳሳተ ግምትን እንደ ትክክለኛ ነገር ቆጥሮታል ማለት ነው። ስለዚህ ከአይምሯችን ውጭ የሆነ ነገር ቢመጣ፣ ለምሳሌ አንድ ሰው ከሚያስበው ነገር የተለየ፣ ሁልጊዜም አይምሮ ላይ ከነበሩ ሀሳቦች የተለየ ሀሳቦችን እያስተናገደ ከሆነ ይህ አይምሯችን መረበሽ ይጀምራል። ወዲያውኑ defensive እየሆነ በፍርሃት ዓለም ውስጥ ይሸሸጋል። እንዴት ነው እንደዚህ የሆነው ካላችሁ አይምሮ የሚያስበው እሱም በሚያስብበት መንገድ ሁሉም ነገር ትክክል እንደሆነ ነው። ስለዚህ እዛች ትንሽዬ ዓለም ውስጥ ትንሽ የምትባል truth ወይንም ደግሞ እውነት አለች ብሎ ያስባል። ለእኔ ብዬ የያዝኳት እውነት አለች፣ ይቺ ነች ዓለሜ ብሎ ያሰባትን ዓለም በሌላ ሀሳብ በሌላ እምነት ስታጅቡት ወዲያውኑ ድንጋጤ ውስጥ ይገባል። አሁን ይህንን ሁሉ ለማን ነው ማወራው? ለእናንተ። ስለ ማንስ ነው ማወራው? ስለ እናንተ። ምክንያቱም እነዚህ ነገሮች እናንተንም ይገልጿችኋል። እዚህች ዓለም ላይ የሰው ልጅ ጥላቻ የበዛው ለምን ይመስላችኋል? በዚህ አስተሳሰብ ብቻ እኮ ነው። አንድ በትክክል ያልበሰለ አይምሮ ራሱን በትልቅ ግድግዳ ይሸፍንና ከዛ ግድግዳ ውጭ አላልፍም ብሎ ቁጭ ይላል። ያቺ ትንሽዬ አስተሳሰብም ሙሉ ዓለምን የምታስብና የምትቆጣጠርም ይመስለዋል። እሱ ብቻ ነው ትክክል፣ እሱ ብቻ ነው እውነተኛው፣ እሱ ብቻ ነው በሚገባው መንገድ እየሄደ ያለው። ለዛ ያልበሰለ አይምሮ የሚሰማውና የሚታየው ነገር ይህ ብቻ ነው። አሁን በብዙ ሚሊዮን የሚቆጠሩ ሰዎች በየቀኑ እንደዚህ ስለሚያስቡ የሰው ልጆች እየተጣሉና ጸባቸው ከፍ እያለ የመጣው ለምን እንደሆነ መቼስ ግራ እየገባቸው አይመጣም። ሁሉም ነገር ጥርት ብሎ ይታያል። እያንዳንዱ ሰው በራሱ ጭንቅላት ውስጥ እኔ ብቻ ነኝ ትክክል፣ መኖር ያለብን በዚህ መንገድ ነው፣ ይሄኛው ነው እውነተኛው መንገድ ይላል። እሱ ከለመደው ወይንም ደግሞ እሱ approve ካረገው የተለየ መንገድ ከመረጣችሁ ወይንም ደግሞ የተለየ መንገድ ከመጣ ያ ነገር ቀጥታ እንደ enemy ወይንም ደግሞ እንደ intruder ይታያል። ዋና ጠላት አድርጎ ያስቀምጠዋል። በዚህም የተነሳ ያ አንድ ግለሰብ ሌላን ሰው የመቅጣት ኃይል አለኝ ወይንም ደግሞ መቀጣት አለበት የሚለውን ሀሳብ እንዲያመጣ ያደርገዋል። ቅጣቱ የመጣው ለምንድን ነው? ከኔ የተለየ ማሰብ ቻለ ወይንም ደግሞ እኔ ነኝ በትክክለኛው መንገድ እያሰብኩ ያለሁት፣ ከኔ ውጭ ያለው እንዳለ ስህተት ነው ብሎ በማመኑ። ምክንያቱም ያ immature mind ወይንም ደግሞ ያልበሰለው አይምሮ ሁሉም ነገር exclusive ነው፣ በእኔ መሰረት የሚሄድ ነገር ብቻ ነው ያለው ብሎ ይዞታል። ያንን መብቱን የሚነጥቅ የሆነ ምልክት ካየ ተነስቶ ልቅጣው ይላል። ስለዚህ the human mind ወይንም ደግሞ የራሳችን አይምሮ አሁን function እያደረገበት ባለው መንገድ ወይንም እየሰራ ባለበት መንገድ ችግር ብቻ ነው ይዞብን የሚመጣው። እሱ ከለመደው ወይንም ደግሞ እሱ ካስቀመጠው ዓለም ውጪ ትንሽዬ ነገር እንኳን ብትመጣ ሙሉ ለሙሉ ያቺን ነገር ታናጋለች። ለምን ካላችሁ የራሳችን አይምሮ ራሱን ብቻ ነው እያመለከ ያለው። እኔ እኔ የሚለው ማንነታችን እሱ ነው። በዛች ግድግዳ ውስጥ ያለችዋን ነገር ትተን ከዛ ውጪ ሌላ እውነታን ስንፈልግና ያንን እውነታ present ስናደርግ የዛኔ ይደነግጣል። ምክንያቱም በራሱ አጥር ውስጥ ያሉትን false existence ወይንም ደግሞ ዓለም እንደዚህ ነች ብሎ ያሰበውን እምነት ሙሉ ለሙሉ የሚጋፋ ሌላ አስተሳሰብ ስለመጣ የዛኔ ይፈራል። እስቲ ይቺን ነጥብ በደንብ እንድትረዷት አንድ ቀላል ምሳሌ ላስቀምጥላችሁ። አንድ ትንሽ ልጅ አለ እንበል። ኢንግላንድ ውስጥ ወይንም ደግሞ አሜሪካ ውስጥ ነው ያደገው። ብቻ እንግሊዘኛ የሚነገርበት ሀገር ውስጥ አደገ። እንግሊዘኛ በደንብ ለመደ። ሰው ሲያወራ ይሰማል፣ እሱም ማውራት ይችላል፣ ይረዳል፣ ይጽፋል፣ በተጨማሪም ደግሞ ያነባል። ታዲያ አሁን በአንድ ወቅት እናትና አባቱ አንስተው ይህን ልጅ ወደ ስዊድን ሀገር ይወስዱታል። ያው ሊያዝናኑት ነው። አውሮፕላን ውስጥ ከገባ በኋላ አሁንም ዘና ብሏል። ምክንያቱም የበረራ አስተናጋጆቹ በእንግሊዘኛ ነው የሚያናግሩት። ሁሉም ሰው በእንግሊዘኛ ነው የሚያወራው። የሚፈጠረውንም ነገር በደንብ እየተረዳ ይቀጥላል። Panic mode ላይ አይገባም። ታዲያ Swedish airport ውስጥ ሲደርስ፣ ማለትም ደግሞ ስቶክሆልም ከወረደ በኋላ airport ውስጥ ሲገባ የዛኔ ማሰብና ማሰላሰል ይጀምራል። ምክንያቱም እንግዳ የሆነበትን ነገር እያየና እየተመለከተ ነው። እናትና አባቱ ወደ ሆቴል ከመሄዳቸው በፊት ካፌ ውስጥ እሱን ቁጭ አድርገው ሲጋብዙት አስተናጋጆቹ በ Swedish ሲያወሩ ሙሉ ለሙሉ ግራ በመጋባት ስሜት ውስጥ ሆኖ ቁጭ ይላል። በመጀመሪያ ይሄ ልጅ መረበሹን እንኳን አላወቅም። ምክንያቱም የተወለደበት ሀገር ውስጥ የሚያወሩትን ሁሉንም ነገር መስማት ይችላል። አሁን ግን በጣም የተለየ ነገር አጋጠመው። እስከ ዛሬ እንዲህ አይነት ነገር አላየም። ሰው የሚያወራውን መረዳት ከበደው። ይሄም በጣም እየረበሸው የሚመጣው ለምን መሰላችሁ? አባትና እናቱን የሚያናግሯቸው ሰዎች ለአባትና ለእናቱ ምን እያሏቸው እንደሆነ በደንብ ማወቅ ይፈልጋል። ስለዚህ ያንን ማወቅ ሲከብደው ወደ ኋላ ይገለላል ማለት ነው። ስለዚህ መገለልን በጣም አጥብቆ ይጠላል። ወላጆቹም እሱን በማየትና በመረዳት ሁኔታው ሙሉ ለሙሉ ምቾት እንደነሳው ሲያዩ ቁጭ አድርገው ልጄ ይሄ ይሄ ነው ብለው ሙሉ ሁኔታውን ካስረዱት በኋላ አሁን ተረጋግቶ መቀመጥ ይችላል። ጉዳዩ ከዚህ በላይ እሱን እየበጠበጠ አይሄድም። በቃ በውስጥ ውስጥ የሰከነ ነገር ሆኗል። ስለዚህ እዚህ ጋር የመጀመሪያው ትምህርት ምን መሰላችሁ?
አይምሯችሁ በምንም አይነት መንገድ ያስብ፣ በጥሩም ሆነ በመጥፎ፣ በትክክልም ሆነ በተሳሳተ መንገድ አሁን እየተፈጠረበት ያለው ነገር እንደ እውነታ ሆኖ ነው የሚታየው። እነዛ ሀሳቦች እናንተን ወደ ታች የሚያወርዱና ታች የሚያስቀሯችሁ ቢሆን እንኳን እነዛን ሀሳቦች ይዛችሁ ነው የምትዞሩት። እንደ ራሳችሁ አምላክ አድርጋችሁ ይዛችሁት ነው የምትቀመጡት። ይህ ማለት ደግሞ እኔ እኔ እያላችሁ በዛች በትንሽየው ዓለም ውስጥ ትቀመጣላችሁ። ስለዚህ በአይምሯችሁ ውስጥ እኔ ብቻ ነኝ በዚህ መንገድ መኖር ያለብኝ፣ እኔ ብቻ ነኝ እዚች ዓለም ውስጥ በትክክለኛው መንገድ እየኖርኩ ያለሁት ብላችሁ ታስባላችሁ። አሁን የሰው ልጅ አብዛኛው ጊዜ ከራሱ ጋርና ከሌሎች ሰዎች ጋር በሰላም መኖር ለምን እንደማይችል ማወቅ ትፈልጋላችሁ? አሁን ስለምን እያወራን ነው? ስለ immature mind ወይንም ደግሞ ስላልበሰለ አይምሮ አይደል? ስለዚህ ይህ አይምሮ ያስቀመጣቸውን ግድግዳዎች አፍርሶ መውጣት አይችልም። የሰው ልጅ አይምሮ በራሱ ውስጥ ነው የሚኖረው፣ በራሱ ውስጥ ነው act የሚያደርገው፣ በራሱ ውስጥ ነው የሚያስበው፣ በራሱ ውስጥ ነው በቃ function የሚያደርገው። ከዛች ካስቀመጣት ድንበር ለመውጣት አይፈልግም። አሁን የምርም መለወጥ ከፈለጋችሁና የውስጣችሁን ለውጥ መመልከት ከፈለጋችሁ አሁን የምለውን ነገር በደንብ አድርጋችሁ አዳምጡኝ። የሰው ልጅ አይምሮ መቼም ቢሆን እሱ ካስቀመጣቸው ግድግዳዎች ውስጥ ሊያመልጥ አይችልም። ዙሪያው ሙሉ ለሙሉ በግድግዳ ታጥሯል። ውስጥ ደግሞ እንዳለ ሚሊየን የሚቆጠሩ ወይንም ደግሞ በቢሊየን የሚቆጠሩ ሀሳቦች አሉ። አንድ ሰው በራሱ አይምሮ ሊያስባቸው የሚችላቸው ሀሳቦች። አሁን ታዲያ ራሱን prove ለማድረግ ሲሞክር ወይንም ደግሞ እኔ ትክክል እኮ ነኝ ብሎ ለማረጋገጥ ሲሞክር ወዲያውኑ ነው ራሱ ካስቀመጠው ግድግዳ ጋር መጋጨት ይጀምራል። ማምለጥ እየፈለገ ነገር ግን ማምለጥ አይችልም። ራሱ ከዘረጋው system እንዴት ያመልጣል? ይህንንም ስላችሁ መጥፎ ነው እያልኩ አይደለም፣ በጥሩ መንገድ ነው። ምክንያቱም ከዚህ level መውጣት የለበትም። የሰው ልጅ አይምሮ በዚህች ውስጥ ነው function ማድረግ ያለበት። የተገደቡ ነገሮች አሉ። አሁን ለምሳሌ ትውስታን ወይንም ደግሞ memory ን ልናነሳ እንችላለን። Imagination ም operate የሚያደርገው በዚች ውስጥ ነው። ነገር ግን imagination በራሱ በጣም ጥልቅ ነው። Logic ብለን የምንጠራውም ነገር እዚህ ውስጥ ነው function የሚያደርገው። ታዲያ እኛም የሰው ልጆች ነን። እዚች ዓለም ላይ function ለማድረግና የምርም እዚች ዓለም ላይ መኖር ከፈለግን አይምሮ ያስፈልገናል አይደል? አሁን ዋናው ሚስጥር እዚህ ጋር ነው የሚጀምረው። አይምሮ ራሱ ካጠራቸው ግድግዳዎች ማምለጥ አይችልም ብያችኋለሁ። በሚሊዮን የሚቆጠሩ ሀሳቦችን የያዘው በዛው በታጠረበት ቦታ ውስጥ ነው። ስለዚህ የራሳችን አይምሮ escape ማድረግ የማይችል ወይንም ደግሞ መውጣት የማይችል ቢሆን እንኳን superior intelligence ደግሞ መግባት ይችላል። ገብቶም አሁን እኛ ያዝናቸው ያልናቸውን ቦታዎች ወይንም በአይምሮ ቁጥጥር ስር ያሉትን ነገሮች እንዳለ occupy ማድረግ ወይንም ደግሞ መያዝም ይችላል። መያዝ ብቻ ግን አይደለም፣ እዛ ውስጥ ሆኖ መኖርም ይችላል። ለምንድን ነው እዛ የሚኖረው? Intellect ወይንም ደግሞ the human mind ብለን የምንጠራው ነገር በትክክል function እንዲያደርግ ወይንም ደግሞ በስርዓት እንዲሰራ፣ memory በትክክል እንዲሰራ፣ imagination ኣችን vast እንዲሆን እናም የተለያዩ ስራዎችን እንድንሰራ። ታዲያ ይህ superior intelligence ያልኩት ነገር ቀጥታ መጥቶ በእኛ ውስጥ ያድራል። አይምሯችን ውስጥ በሚሊዮን የሚቆጠሩ ሀሳቦችን በምናዘዋውርበት ውስጥ መጥቶ ቁጭ ይላል። ቁጭ ሲል ግን የበታች ሆኖ አይደለም። አይምሯችን ውስጥ የሚፈጠሩትን ነገሮች እንዳለ የበላይ ሆኖ እያየ እየተመለከተ ሁሉንም ነገር ስርዓት እያስያዘ ነው። የ human mind ወይንም ደግሞ የራሳችን አይምሮ አለቃ ስልጣን ያለው ሁሉንም ነገር ማዘዝ የሚችል ነው። ይህ superior intelligence ያልኳችሁ ነገር ቀጥታ ወደ አይምሯችን ውስጥ ገብቶ ይህንን ሁሉ ነገር ካላረገ አይምሮ በራሱ ማድረግ የሚችለው ነገር የለም። አይምሮ ራሱን እንዴት ማስተማር ይችላል? አይችልም። አይምሮ ማድረግ የሚችለው አንድ ነገር ነው። ያም ደግሞ memorize ማድረግ፣ ሀሳቦችን መሰብሰብና ማስቀመጥ ይችላል። ይህንን ነገር በዚህ ሰዓት ላይ አውቀው ነበር ማለት ይችላል። ነገር ግን መቼም ቢሆን ራሱን ማስተማር አይችልም። Moral code ኦችን ግን ሊያወጣ ይችላል። ይህ ነገር ትክክል ነው፣ ይህ ነገር ትክክል አይደለም ይላል። ነገር ግን ትክክለኛ magic፣ ትክክለኛ ተአምር አለ። አይምሯችን በራሱ ሰከን ብሎ የሚረጋጋበት ሰዓት አለ። በዛ ሰዓት ደግሞ እስካሁን super intelligence ያልኳችሁን ፈጣሪን ወደ ራሱ invite የሚያደርግበት ስርዓት ነው። አይምሯችን የራሱን egotistical እንቅስቃሴዎች ባቆመበት ሰዓት ፈጣሪ ደግሞ ወደ አይምሯችን ይመጣና ሁሉንም ነገር ስርዓት ያስይዝልናል። Memory ያችንን በደንብ ማስተካከል ይጀምራል። Logic ኣችን ይስተካከላል። ሁሉም ነገር በስርዓት function ያደርጋል። ስለዚህ በውስጣችን ያለው ፈጣሪ ምንድን ነው የሚያደርገው? እኛ በትክክል እንድንኖርና ህይወት የምትባለዋ ነገር እንዲገባን ለ human mind ኣችን ወይንም ደግሞ ለአእምሯችን ሁሉንም ነገር ማዘዝ። አሁን ይህንን lecture ለእናንተ ቁጭ ብዬ ሳስተምራችሁ ምናልባትም ይህንን አሁን የማወራውን ነገር ያልተረዳ አንድ ሰው ሊኖር ይችላል እና ያ ሰው ይህንን ነገር ለምንድን ነው ያልተረዳሁት፣ ለምንድን ነው ያልገባኝ እያለ ሊናደድና ሊበሳጭ ይችላል። በዛን ሰዓት ምን እያደረገ ነው ካላችሁ ሀሳቦችን ከግድግዳ ጋር እያጋጨ። የትኛው ግድግዳ? አይምሮ ራሱን cover ባረገበት ወይንም ደግሞ ባጠረበት ግድግዳ፣ ልክ እንደታሰረና ለመፈታት እንደሚፈልግ ግድግዳ እዚህና እዛ እየተጋጨ ቁጭ ይላል። አሁን እዚህ ጋር ይህ አንድ ሰው የሳተው ነገር ምንድን ነው?
በራሱ ያ አይምሮ እንዴት intelligent መሆን እንዳለበት አላወቀም። በራሱ ግድግዳ እየተጋጨ ቁጭ ከሚል egotistical mind ኡን ተወት አድርጎ አይምሮውን ሰከን ማድረግ ከቻለና ፈጣሪም በሱ ውስጥ ገብቶ እንዲያስተምረው ከፈቀደ፣ ፈጣሪም ደግሞ በሱ ጭንቅላት ውስጥ ቁጭ ብሎ ሁሉንም ነገር ስርዓት ያስይዝለታል። የሰው ልጅ intelligent የሚሆነው የፈጣሪን እገዛ ሲፈልግ ነው። አሁን በውስጣችን ያለው ፈጣሪ ስለኛ ብቻ አይደለም ያውቀው፣ እዚች ዓለም ላይ ስለሚፈጠረው ስለ እያንዳንዱ ነገር ያውቃል። በቢሊየን የሚቆጠሩ አይምሮዎች ምን እያሰቡ እንደሆነ፣ ምን አይነት ውሳኔዎችን ሊወስኑ እንደሆነ፣ ወደፊትም ምን እንደሚያደርጉ ሁሉንም ያውቃል። እንዴት ለመደበቅ እንደምንሞክር፣ ምን ለመደበቅ እንዳሰብን፣ ከምን ለመሸሸግም እንደወሰንን እያንዳንዷን ነገር ለቅሞ ያያል። ስለዚህ ችግሩንም መፍትሄውንም እሱ ካወቀው ከኛ የሚጠበቀው ምንድን ነው? የእኛስ ችግር ምንድን ነው ብላችሁ ጠይቃችሁ ታውቃላችሁ? ከችግሮቻችን መሃል አንደኛውና ዋነኛው ምን መሰላችሁ? እስካሁን ድረስ በውስጣችሁ ከእናንተ የሚበልጥ ኃይል እንዳለ፣ ፈጣሪ እንዳለ አለማወቃችሁ ነው። ስለዚህ ይህንን ፈጣሪ እንዴት ነው የምታገኙት? አይምሯችሁ ውስጥ ባሉ ሀሳቦች አይምሯችሁን ግድግዳዎች በመደብደብ አይደለም። ራሳችሁን ትታችሁ ራስ ወዳድ መሆን አቁማችሁ ሙከራችሁን ስታቆሙ ነው። አሁን እኔ በራሴ እችለዋለሁ የሚል ነገር የለም። እናንተ መጀመሪያ ለቀቅ ታረጋላችሁ። ለቀቅ ስታረጉ ደግሞ ፈጣሪ በራሱ ይመጣና ሁሉንም ያስተካክላል። አሁን የብዙ ሰው ችግር ችግሩን ራሱ አለማወቁ ነው። ችግሩን ቢያውቅ እንኳን ይጠላዋል። አሁን እዚህ ጋር ከችግሮቻችን ጋር emotional መሆን ማቆም አለብን። ምክንያቱም ችግራችንን አውቀን ችግራችን ምን ያህል መጥፎ እንደሆነ መለየት አለብን። ይህንን ስናደርግ ከስሜታዊነት ነፃ ሆነን ነው። ምክንያቱም ስሜታዊ የሆነን ያንን ችግር ወይንም ደግሞ ያንን ነገር ጠላን ካልን ራሳችንን distract እያደረግን ወይንም ደግሞ እያዘናጋን ነው እንጂ ችግሩን solve ለማድረግ እየሞከርን አይደለም። አንድ ነገር እዚህ ጋር ላረጋግጥላችሁ፣ ህይወታችሁን አጥብቃችሁ የምትጠሉት ከሆነ አጥብቃችሁ ትወዱታላችሁ ማለት ነው። ምክንያቱም አሁን ህይወታችሁን እንድትጠሉ ያደረጋችሁ ነገሮች እንዳለ የቆዩት እናንተ ያንን ነገር በመጥላታችሁ ነው። ህይወታችሁ መራራ ከሆነ፣ ምስቅልቅል ያለ ህይወት መኖር ከከበዳችሁና ካስጠላችሁ ያንን ችግር እንደ ችግር ታዩታላችሁ እንጂ በዛ ችግር ዙሪያ ስሜታዊ አትሆኑም። ነገር ግን የምትኖሩት ህይወት በጣም እንዳስጠላችሁና በጣም እንደመረራችሁ ሁሌም እያስታወሳችሁ የምታማርሩ ከሆነ ያንን ህይወት እፈልገዋለሁ፣ እወደዋለሁ እያላችሁ ነው። ምክንያቱም ስሜታችንና reality ያችን እኩል ነው የሚሄደው። አሁን በዛ ፋንታ ምንድን ነበር ማለት የነበረብን? እውነታው መጥቶ ያድነኛል ብቻ እንጂ ህይወታችን በችግሮች ብቻ ስለተሞላ ችግሮቻችንን እያነሳን አይ መኖር መረረኝ እያልን ሁሌ እያማረርንና ስሜታዊ እየሆንን ከቀጠልን እዛች ህይወት የሚነቅለን ማንም ሰው የለም። እዛችው ህይወት ላይ ነው የምንኖረው። እዚህ lecture ላይ የምላችሁን ነገር መረዳት እየከበዳችሁ ከሆነ በአንድና አንድ ምክንያት ነው። ህመማችሁን፣ እንባችሁን፣ ቅሬቶቻችሁን እንዳለ እንደ ጥሩና እንደ አስፈላጊ ነገሮች ስለምትቆጥሩ ነው። እንዴት እስቲ ያረጋግጥልን ካላችሁኝ በየቀኑ የምታደርጉት ተግባር ነው። በየምሽቱም ሁልጊዜ ማለት ይቻላል ራሳችሁን negative state ውስጥ ታገኙታላችሁ። ያንንም ልብ አትሉትም። እኔ አሁን ስላችሁ እያስተዋላችሁ ትመጣላችሁ እንጂ እናንተ awareness ኡ ከሌላችሁ ልብ አትሉትም። እዛው negative state ውስጥ ቁጭ ትላላችሁ። ያንንም accept አድርጋችሁ እየኖራችሁ የሆነበት አንድ ምክንያት አለ። እንደ ጥሩ ጎን ስለወሰዳችሁት ነው። ለእኔ እንዲህ ይሻለኛል ብላችሁ እያሰባችሁ ከሆነ ደግሞ በተሳሳተ መንገድ እየሄዳችሁ ነው። ለምንድን ነው በዚህ መንገድ የሄዳችሁት? ሌላ አማራጭ እንዳላችሁ ስላላስተዋላችሁ ወይንም ሌሎች ምርጫዎቻችሁን ልብ ስላላላችሁ። ከዛሬው lecture በፊት ጭንቅላታችሁ በራሱ መስራት እንደማይችል ተነግሯችሁ ያውቅ ነበር? ከራሱስ boundary ዎች ዘሎ ማምለጥ እንደሚችል ታውቁ ነበር? አይምሯችሁ ውስጥ ምንም አይነት ነገር ይካሄድ ያንን ነገር አምናችሁ ነው የምትኖሩት። ስለዚህ የፈጣሪን እገዛ አልፈልግም ስትሉ በራሴ ጭንቅላት ላይ rely ያደርጋለሁ እያላችሁ ነው። ስለዚህ የአይምሯችሁን ግድግዳዎች ራሳችሁ መቆጣጠር ፈለጋችሁ። ውስጡ ያሉትንም ሚሊዮን ሀሳቦች ራሳችሁ ያዛችሁ። Memory፣ reasoning፣ logic፣ እነዚህ ሁሉ ነገሮች እንዳለ ወደ ታች ይወርዳሉ ማለት ነው። ምክንያቱም ትክክለኛ ተቆጣጣሪ ስለሌለ። ስለዚህ የምታስቧቸው ሀሳቦች ገንቢ ባይሆኑ እንኳን፣ ራሳችሁን ሁሌ ወደ ታች የሚያወርዱ ቢሆኑ እንኳን፣ አሁንም ቢሆን ያንን አይምሮ እያመናችሁ ትሄዳላችሁ። ምክንያቱም የምታውቁት እሱና እሱ ስለሆነ፣ egotistic ስለሆናችሁ። ራስ ወዳድነትን ደግሞ በምንድን ነው የምንገልጸው? በምንም አይነት ሁኔታ ራሳችሁን ስታስቀድሙ ነው። ስለዚህ እዚህ ጋም ፈጣሪ ላግዛችሁ ሲል እምቢ ትላላችሁ፣ የራሳችሁን አይምሮ ታስቀድማላችሁ። የሰው ልጅ አይምሮ ደግሞ በጣም limited እና የተገደበ ነው። ስለዚህ ገንቢ ባልሆኑ ሀሳቦቻችሁ ላይ እምነትን እየጣላችሁ ስትሄዱ እኔ በህመም ያምናለሁ፣ ምስቅልቅል ያለው ህይወቴ ደስ ብሎኛል፣ እኔ በምወስዳቸው ምርጫዎች ደስተኛ ነኝ እያላችሁ እያወጃችሁ ነው። እኔም አሁን እያልኳችሁ ያለሁት ምንድን ነው እንድትነቁ ማድረግ ያለብን ነገር? እንዴት ነው የምንነቃው? በምን አይነት መንገድ እንቀስቀስ? ምክንያቱም እውነታው የህይወታችንን በር እያንኳኳ ነው። በራችሁም እየተንኳኳ መቆየቱ ነው። ምክንያቱም መቼም የሚቆም ነገር አይደለም። እያንዳንዱን ሰው ይህንን እውነታ ማወቅ ይችላል፣ ማዳመጥም ይችላል። ነገር ግን የሰው ልጅ መቆም አልፈለገም። ማስተዋል፣ ብልህነት፣ ብስለት ይጎላል የምለው ለዚህ ነው። አሁን በዚህ lecture ላይ እናንተን እየገለጽኳችሁ እንደሆነ ካወቃችሁ እናንተ እዚህ ውስጥ እንዳላችሁ ከተረዳችሁ፣ እኔ አንድ የሰው ልጅ ሆኜ ይህንን ሁሉ ነገር ማስተዋል ከቻልኩ እውነታው እንዴት ይህንን ሁሉ ነገር ልብ አይልም? በደንብ ልብ ይላል እንጂ። እውነታው ፈጣሪ ነው አደለ? ስለዚህ እሱም ሁሉንም ነገር ያያል። ችግራችሁን ከተመለከተ፣ ችግራችሁ ምን እንደሆነ ካወቀ ደግሞ መፍትሄውንም በደንብ ያውቃል አደል እንዴ? ስለዚህ መፍትሄው ሁላችሁም በእጃችሁ ላይ ነው። ይህንን super intelligence ወይንም ፈጣሪን እሺ ትላላችሁ ወይስ egotistical mind ኣችሁን ይዛችሁ ቁጭ ትላላችሁ? ራሳችሁን ነው የምታምኑት ወይስ ፈጣሪ? እሱን ወደ ህይወታችሁ ትጋብዛላችሁ ወይስ እኔ ራሴ ልስራው ትላላችሁ? ምርጫው እንግዲህ እናንተው ነው። ታዋቂው አሜሪካዊ lecturer እና author ቨርነን ሃዋርድ። ስለተከታተላችሁኝ አመሰግናለሁ። ቻው።